ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ትላንትና ያው እንግዲህ በአጭር ቪዲዮ ተገናኝተን ነበር። ዛሬ ደግሞ ትንሽ ሰፋ አድርጌ አንዳንድ ጉዳዮችን ለማንሳት መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁኝ እንድትቆዩ የምጋብዛችሁ ይሆናል። በዚህ መረጃ እንግዲህ አድማጮቼ በተለይ ከዚህ ከሳውዲ የተመለሱ ኢትዮጵያውያኖችንና ዛሬ ደግሞ ምን ያህል ስደተኞች ወደ ሀገራቸው ገቡ የሚለውን የምናነሳ ይሆናል። ከዚሁ ጋር ተያይዞ ደግሞ ሁላችሁም እንደምታውቁት ኢትዮጵያ በዓለም አቀፍ ደረጃ የቁርአንና የአዛን ውድድር እንደሚደረግ ያው ሁላችሁም የምታውቁት ጉዳይ ነው። እሱንም በተመለከተ ምለው ይኖረኛል። ከዚሁ ጋር ተያይዞ እንግዲህ አድማጮቼ በተለይ ትላንትና ኢትዮጵያ ከግብጽ ጋር ባደረገችው የእግር ኳስ ጨዋታ ያው ድፍን ኢትዮጵያ ብሔር፣ ቀለም፣ ዘር፣ ሃይማኖት ሳይለይ ሁሉም ፌስቡኩን ሁሉ አጥለቅልቆት የደስታ መግለጫ ከግለሰብ ጀምሮ እስከ ትልልቅ ሚዲያዎች ሲያሰሙ የነበረበት ሁኔታ ነው ያለው። ግን አንድ በጣም የታዘብኩት አንድ በጣም ትልቅ ሚዲያ ለኢትዮጵያ እቆረቆራለሁ የሚል በፔጁ ምንም አይነት ነገር አልጻፈበትም። ለምን እንደሆነ ግራ ገብቶኛል። እሱንም አብሮ የምናየው ይሆናል። ከዚሁ ጋር ተያይዞ አንድ አባታችንም እንደዚሁ ያስተላለፉት መልእክት አለ። እሱንም በመጨረሻ ላይ የምናዳምጥ ይሆናል። በተለይ አባታችን ያስተላለፉት መልእክት እጅግ በጣም የሚገርምና ልብን የሚነካ ነው። እሱንም አብረን የምናየው ይሆናል ማለት ነው። አብራችሁን ከቆያችሁ እነዚህንና መሰል መረጃዎችን የምትሰሙ ይሆናል። አብራን እንቆይ ብያለሁ። ለዚህ ቪዲዮ እንግዲህ ደስ ካላችሁ ከተመቻችሁ like በማድረግ እንድታበረታቱኝ እጠይቃለሁ ማለት ነው። መጀመሪያ እንግዲህ ዛሬ በሳውዲ አረቢያ በተደረገ በረራ ከጅዳ ነው የዛሬው በረራ። ከጅዳ ሳውዲ አረቢያ 1169 ኢትዮጵያውያን ከሳዑዲ አረቢያ ወደ ሀገራቸው መመለሳቸው ታውቋል። ይሄ እንግዲህ መረጃ የዛሬ የሰኔ 3 ቀን 2014 ዓ.ም ነው። በዚህ በረራ በሶስት ዙር በተከናወነ ዜጎች ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1169 ኢትዮጵያውያን ወደ ሀገር መመለስ የተቻለ ሲሆን ተመላሾቹም በሙሉ ወንዶች መሆናቸውም ታውቋል። ለተመላሽ ዜጎችም ተገቢው ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም ተደርጓል። እስካሁን ድረስ በተከናወነው ዜጎችን የመመለስ ስራ ቁጥራቸው ከ35,497 በላይ ኢትዮጵያውያን ወደ ሀገር መመለሳቸው ታውቋል ይላል። እንግዲህ ይሄ ዛሬ የተደረገ በረራ ነው። አዎ ትንሽ አሁን ቁጥሩም እየጨመረ መጥቷል። ከ900 ወደ 1169 አካባቢ እያቀና ያለበት ሁኔታ ነው። በዚሁ መቀጠል አለበት እላለሁ ማለት ነው። ሌላው እንግዲህ ሀገራችን ኢትዮጵያ እንደ ኢትዮጵያ ነው የማወራው፣ እኔ እንደ ኢትዮጵያ ነው። እንደ ኢትዮጵያዊነቴ ኢትዮጵያ እንደመሆኔ ኢትዮጵያ ማለት በውስጧ የተለያየ ብሔር ብሔረሰብ፣ የተለያየ ሃይማኖት፣ የተለያየ ባህል፣ ታሪክ ወግ ይዛ የምትጓዝ ሀገር እንደመሆኗ መጠን እኔ የማወራው እንደ ኢትዮጵያዊነቴ ነው። እንግዲህ ትላንትና እንዳያችሁት በጣም የህዝቡ ደስታ ልነግራችሁ አልችልም። አይታችሁታል። በአንድነት ነው ደስታችንን የገለጽ ነውና እጅግ በጣም ደስ የሚል ነው። በተለይ ማሸነፋችን እጅግ በጣም ደስ የሚል ነገር ነበረ። ሁላችንም ተደስተናል። ይሄን ደስታ ደግሞ እንግዲህ በሌላ መድረክ ልናጣጥመው ግድ ይለናል። በተለይ እንደምታውቁት በዓለም አቀፍ ደረጃ በኢትዮጵያ የቁርአንና የአዛን ውድድር እንደሚደረግ ሁላችሁም ታውቃላችሁ። በሰፊው በ social media ም ሽፋን ተሰጥቶት የተለያዩ ሚዲያዎችም እየዘገቡት ያለበት ሁኔታ ነው ያለው። ይሄ እንግዲህ ኢትዮጵያ የተለያየ ሃይማኖት ይዛ የምትጓዝ ሀገር ለመሆኗ አንዱ ማሳያ ነው። በተለይ በዓለም አቀፍ ደረጃ እንደዚህ አይነት ውድድሮች ሲከናወኑ እጅግ በጣም ደስ ይላል። አንደኛ የሀገርንም ስም ከፍ ከማድረጉም አኳያ እንዲሁም ለሀገራችን ዘላቂ መፍትሄ ዘላቂ ሰላም ለማምጣትም ፈርቀዳጅ ነው ብዬ አስባለሁ እንደኔ ማለት ነው። ስለዚህ እንግዲህ በእግር ኳስ ያገኘነውን ድል ደግሞ እርግጠኛ ነኝ በዚህ በቁርአንና የአዛን ውድድር ላይ ኢትዮጵያን ወክለው የሚወዳደሩ ኢትዮጵያውያን ያኮሩናን ብዬ ተስፋ አደርጋለሁ። By the way በእንደዚህ አይነት በሃይማኖት ውድድር ላይ እከሌ ይበልጣን አይበልጥም የሚለውን ሳይሆን አንድነትን ለመስበክና የአንድነትን ጥሪ ለማስተላለፍ እስከሆነ ድረስ ብናሸንፍም ብንሸነፍም የዚህን ያህል ብዙም የሚጎዳን ነገር አይኖርም። ዋናው ሀገራችን ኢትዮጵያ ይህንን ታላቅ መድረክ ተቀብላ ኃላፊነት ወስዳ ይህን ዝግጅት ማዘጋጀቷ ለራሱ ለእኛ ከትልቅ ኩራት ነው፣ ከኩራትም በላይ ነው።
ምክንያቱም ኢትዮጵያ ውስጥ እንግዲህ ሙስሊም ክርስቲያኑ፣ ፕሮቴስታንቱ፣ ጆባሃው፣ ጴንጤው፣ ምኑ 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 በጣም በርካታ ሃይማኖቶች የሚኖሩባት ሀገር እንደመሆኗ መጠን ይህ ውድድር ደግሞ ጥሩ እንድምታ ይዞ ይመጣል። ምናልባት አሁን በመሀል የምናያቸው አንዳንድ ክፍተቶችን ያስቀራን ብለን የምንጠብቀው ነው። ስለዚህ እንግዲህ ተወዳዳሪዎቻችንም እንደሚያኮሩን እርግጠኛ ነኝ። By the way ኢትዮጵያ ማለት በክርስትናውም በእስልምናውም ሃይማኖት እጅግ በጣም እጅግ በጣም ከምነግራችሁ በላይ በጣም ታዋቂ ሰዎችን ያፈራች ነች። በክርስትናውም ብንሄድ በጣም በርካታ በቤተ ክርስቲያን ውስጥ እንዲሁም በክርስትና እምነት ሃይማኖትን አስተምሮን በተመለከተ በተለያዩ ነገሮችም እጅግ በጣም ጠንካራ የሚባሉ ኢትዮጵያውያንን ያፈራች ነች። በእስልምናውም ዘርፍ ስንሄድ ደግሞ በጣም ትልልቅ በዓለም አቀፍ ደረጃ የሚታወቁ ሁሉ ብዙ ነገሮችን ሲያከናውኑ ሲሰሩ የነበሩ ትልልቅ አባቶችን ያፈራች ሀገር ነች። ስለዚህ ይሄ በፊት ጀምረን ይዘን የመጣን ነው። ምናልባት አሁን በመካከላችን አንዳንድ አለመግባባት ቢኖር ይህንም አለመግባባት ደግሞ በመተባበር በጋራ በመሆን በተለይ የሃይማኖት አባቶች ቀርበው በመነጋገር በረጋ በሰከነ መንፈስ ምንድን ነው ማድረግ ያለብን፣ እንደዚህ አይነት ግጭቶች በሀገራችን እንዳይነሱ ምንድን ነው ማድረግ ያለብን የሚለውን ቢወያዩበትና ዘላቂ መፍትሄ መጥቶ ሕዝቧ በሰላም ውሎ የሚያድርባት እንድትሆን የሁላችንም ምኞት ነው። ስለዚህ እንግዲህ በዚህ በቁርአንና በአዛን ውድድር በጣም ጥሩ ውጤት እንጠብቃለን ማለት ነው። ሌላው እንግዲህ ከዚሁ ጋር ተያይዞ ትላንትና ኢትዮጵያ ከግብጽ ጋር ባደረገችው ጨዋታ ደስታቸውን ካልገለጹ ሚዲያዎች መካከል ኢትዮ 360 የሚባል ሚዲያ እኔ በጣም ነው የገረመኝ ማለት ነው። Screen ኑ ላይ እንደምታዩት አንድም ነገር post አላደረጉም። ምንም አይነት የደስታ መግለጫ አልሰጡም። ይሄ ማለት ሌላ ጥያቄንም ሊፈጥር የሚችል ጉዳይ ነው። ሁልጊዜ ኮሽታን ፈልጎ ውዥንብር ለመፍጠር እዚህ በለው ግባ፣ ቁረጠው፣ ፍለጠው ለማለት ብቻ የተቋቋመ አይነት ሚዲያ እስኪመስለኝ ድረስ ነው በጣም ነው የታዘብኩት። ምክንያቱም ይሄ ኢትዮጵያ ብሎ አንድ ስለ ኢትዮጵያ የሚያቀነቅን ኢትዮጵያን እወዳለሁ የሚል ይሄ በጣም ትልቅ ደስታ ነው። በተለይ ከነዚህ ሰዎች ጋር ያደረግነው ጨዋታ ከጦርነት ያልተናነሰ ነው። የማንነት ጉዳይ የማንነት ጥያቄ ስለነበረ ይሄንን እንኳ መዘገብ አልፈለጉም እና በተለይ ይሄ ሚዲያ ምንድን ነው ዓላማው፣ ምንድን ነው እየሰራ ያለ የሚለውንም ጥያቄ ምልክት ውስጥ የሚያስገባ ነው። ምክንያቱም እንደ ኢትዮጵያ የሚያስብ ሰው የኢትዮጵያን ደስታ ቢያንስ ቢያንስ በፌስቡክ ፔጁ መለጠፍ እንዴት ያቅተዋል? እንኳን ደስ ያላችሁ ብሎ ለፔጁ ተከታዮች እንኳን እንዴት አያሳውቅም? እንደምታዩት ባዶ ነው። እስከ ዛሬው ቀን ድረስ አንድም ነገር አልለጠፉበትም ማለት ነው። ይሄ ማለት የሆነ ቦታ ኮሽታ ሲገኝ መጣብህ፣ ፍለጠው፣ ቁረጠው፣ ረደው፣ ግደለው፣ ክርስቲያኑ ሊያጠፋ ነው፣ ሙስሊሙ ሊያጠፋ ነው፣ ቤተ ክርስቲያንን፣ መስጊድን እንዲህ እንዲህ አይነት ወሬም ብቻ በመለቃቀም የግል ሳንቲም ለማካበት የሚሮጡ ግለሰቦች መሆናቸውን ምንም ይሄ ጥያቄ የለውም። By the way ኢትዮጵያ ሰላም ከሆነች እነዚህ ሰዎች ምንም ስራ የላቸውም ማለት ነው። ምክንያቱም ኢትዮጵያ ሰላም ከሆነች ምን ይዘግባሉ? ምን ያወራሉ? ስለምንስ ሚዲያ ላይ ወጥተው ይቀባጥራሉ የሚለውም አንዱ ጥያቄ ነው። ይሄ የኔ አመለካከት ነው። መስተካከል ያለባችሁ ይመስለኛል። ኢትዮ 360 የፖለቲካ ልዩነት ወይም የአቋም ልዩነት እንኳ ቢኖራችሁ እንደ ኢትዮጵያዊነት የኢትዮጵያን ድል አለማብሰር ማለት ከጀርባችሁ የሆነ ነገር አለ ማለት ነው ነው ወይስ የነዛኞቹ ደጋፊ ነበራችሁ ማለት ነው? እኔ እንደማስበው ከሆነ ድጋፋችሁ የነበረው ለግብጾች እንደሆነ ነው የሚሰማኝ። ስለዚህ ስለ ኢትዮጵያ እያቀነቀናችሁ የኢትዮጵያን ደስታ ማየት ማትችሉ ከሆነ እናንተ ለዚች ሀገር አፍራሽ እንጂ ልትጠግኗት እንደማትችሉ በዚሁ ማስቀመጥ እፈልጋለሁ ማለት ነው። ከዚሁ ጋር አያይዤ ማንሳት የምፈልገው ነገር በተለይ በተለይ ኢትዮጵያ አሁን ያለችበት ሁኔታ የሁላችንን ርብርብ የምትጠይቅበት ሁኔታ ላይ ነው ያለችው። እንደ ቀልድ የምንናገራቸው፣ እንደ ቀልድ የምንፖስታቸው ነገሮች ብዙ ነገሮችን ሊያበላሹ እንደሚችሉ በተለይ የቻናል ቤተሰቦች ይህን ግንዛቤ ልትወስዱ ይገባል። ከጎረቤት ሀገሮች ብዙ ልንማር የምንገባቸው ብዙ ነገሮች ስላሉ ነው። ስለዚህ ለሀገራችን ቢያንስ ቢያንስ ሀገራችን አንድ የምትሆንበትን ጉዳይ በጋራ የምንሰራበትን መድረክ መክፈት ነው እንጂ ሀገርን የሚከፋፍልና ሁልጊዜ የሆነ ነገር በተፈጠረ ቁጥር ብቻ ያንን ነገር እያባባሱ በለው ግደለው፣ ፍለጠው፣ ቁረጠው ማለት ግን ተገቢ ነው ብዬ ስለማላስብ ነው ይህን ለማለት የወደድኩት ማለት ነው። ሌላው እንግዲህ አንድ አባታችን ደግሞ እጅግ በጣም የሚገርም መልእክት አስተላልፈዋል። እውነታቸው ነው።
በድሮ ጊዜ መስጊድን ክርስቲያኑ አብሮ ገንብቷል፣ ሙስሊሙ ቤተ ክርስቲያንን አብሮ ገንብቷል። እንጨቱን ሚስማሩን በመግዛት የተለያየ ነገር በመደጋገፍ ስንሰራ የነበርን ህዝቦች ነን። ዛሬ ምን ነው እንደዚህ አይነት ነገር መጣብን? ምንድን ነው ችግሩ? መንግስት ችግሩን መፍታት መቻል አለበት የሚል እምባ እየተናነቃቸው መልእክት አስተላልፈዋል። ይኸው ቪዲዮ ላይ እንደምታዩት እጅግ በጣም የሚገርም መልእክትን ያስተላለፉት አዳምጡት እስኪ።
አረ ኢትዮጵያ፣ አረ ይህ አይነት ባህሪ የለሽም ነበረ አገሬ ኢትዮጵያ። አረ እስላም ክርስቲያን ሳንባባል የኖርነው። አረ በሕግ አምላክ ይህንን የሚያስከብር ስርዓተ መንግስት መኖር አለበት። አረ የታሪክ ያለህ እኔ ከእስላሞቹ ቤተ ክርስቲያን ስሰራ በጅቡቲ ከእስላሞቹ ገንዘብ እየተቀበልኩኝ አባታችን እያለ ገንዘብ እየሰጠኝ ነው ቤተክርስቲያን የሰራው። በሕግ አምላክ ይህ አይነት ባህሪ በኢትዮጵያ ታሪክ ውስጥ የለም።
እንግዲህ እንደሰማችሁት ነው አድማጮቼ፣ አባታችን ያስተላለፉት መልእክት ይህን ይመስላል። እውነት ነው፣ ትክክል ነው። እኛ ድሮ አብረን መስጊድ ቤተ ክርስቲያንን በጋራ የሰራን ሰዎች ነንና ይሄ መስተካከል መቻል አለበት እንላለን። በተረፈ እንግዲህ በያላችሁበት ሰላማችሁ ይብዛ። ለሰዓቱ ብታዳምጡት መልካም ነው ብዬ ያመጣሁላችሁ መረጃ ይሄ ነበር። በሌላ መረጃ እንገናኛለን። እኔም ጆሲ ነበርኩ ከጆሲ ሚዲያ። መልካም ምሽት ብያለሁ።